እንደምን አድራችኋል ኢትዮጵያውያን። የዕለቱን አንኳር ወሬዎች እነሆ ለእናንተ። አወዛጋቢው የፖለቲካና የንግድ ሰው ዶናልድ ትራምፕ ባሳለፍነው ሳምንት በዓለ ሲመታቸው ተፈጽሟል። ከዚህ ስነ ስርዓት በኋላ የመጡት ቀናት የተለያዩ ዓለም አቀፍ ውጤት ያላቸው ውሳኔዎች የተላለፉባቸው ናቸው። ለክለሳና ለዳግም ጥናት ያዘዟቸው ጉዳዮችም አሉ። ከእነዚህ መካከል አንዱ አሜሪካ በሶማሊያ ውስጥ ያላት ሚና ነው። ፕሬዚዳንት ትራምፕ አደርገዋለሁ ብሎ የተመረጡበት ቅድሚያ ለአሜሪካ መርሃቸው አሊያም nationalist አቋማቸው አሜሪካ በሶማሊያ ያላትን ጣልቃ ገብነት እንድታቆም ሊያስወስናቸው ይችላል ተብሎ እየተጠበቀ ነው። ይህ ውሳኔ ታዲያ የምስራቅ አፍሪካ ቀጠናን ወደ ደህንነት ስጋት፣ ኢትዮጵያና ኬንያን የመሰሉ ሀገራትን ደግሞ ለሌላ የቤት ስራ እንዳይተዋቸው ተሰግቷል። በዚሁ ጉዳይ ላይ በአፍሪካን ቪው ገጽ ላይ በወጣው የህገ መንግስታዊ ጠበቃና ፖለቲካ ተንታኙ ዋቺራ ማይና ሀተታ መሰረት ትራምፕ ውሳኔውን ካስተላለፉ ለሶማሊያ ሰላም መመለስ ዘምተው ለነበሩ ሀገራት ይደረግ የነበረው የቁስ አካል፣ የገንዘብና የደህንነት ድጋፍ ይቆማል። ኢትዮጵያ በአፍሪካ ውስጥ ከፍተኛ መጠን ያለውን የአሜሪካን የገንዘብ ድጋፍ የምታገኝ ሀገር ናት። ለድጋፉ ቀድሞ የሚመዘዘው ምክንያት የቀጠናውን ሰላም ለማስጠበቅ ሶማሊያን በመሰሉ ሀገራት ውስጥ ኃይሏን ለማሰማራት መፍቀዷ ነው። በሌላ አነጋገር የደህንነት አጋር የሚባለው ጉዳይ ነው። ትራምፕ የአሜሪካ የሶማሊያ ውስጥ ሚናዋ ይበቃል ብለው ፈረሙ ማለት ዓመታዊው የገንዘብ ድጋፍ ቆመ ማለት ነው። ይህ በበኩሉ ኢትዮጵያ ከቅርብ ወራት በፊት ድጋፍ ተቀዛቀዘብኝ በማለት ከሶማሊያ ከተሞች የመውጣት ጅማሮዋን አጠናክራ ጓዟን ሸክፋ ከናካቴው ከሶማሊያ ምድር እንድትወጣ ሊያደርጋት ይችላል ይላሉ። ይህ ውሳኔ ግዙፍ ስኬት አጥቶ ለሰነበተው ጦር እፎይታን ሊያመጣ ቢችልም ሌላ የቤት ስራ በኢትዮጵያም ሆነ በቀጠናው ሀገራት ላይ ያመጣል። የሰላም አስከባሪ ሀገራት ከሶማሊያ መውጣት አልሸባብ ሙሉ በሙሉ ሶማሊያን እንዲቆጣጠር ጥሩ ዕድል ይፈጥርለታል። ሶማሊያ በታጣቂው ቡድን ውስጥ ስትወድቅ ችግሯ በድንበሯ የሚቀር ሳይሆን ጎረቤት ሀገር ብሎም ቀጠናውን ሲሰፋ ደግሞ ገሚሱን የዓለም ክፍል የሚነካ ችግር ይፈጥራል። የአልሸባብ ማንሰራራት ቁጥሩ እየቀነሰ የነበረውን ቀጠናዊ የሽብር ጥቃት ከመጨመር በተጨማሪ የሶማሊያ ናሽናሊስቶችን ዳግም ማቆጥቆጥ እንዳይፈጠር ያሰጋል። ናሽናሊስቶቹ ዚያድ ባሬ ያልተሳካላቸውን ከኢትዮጵያ ኦጋዴንን፣ ከኬንያ የሰሜን ምስራቅ ኬንያንና ሙሉ ጅቡቲን ወደ ሶማሊያ የመጠቅለል ህልማቸው አዲስ ንሸጣ አግኝቶ ሌላ ዙር የድንበር ግጭት ዋዜማ እንዳይሆን ተሰግቷል። ከ16,500 በላይ ግዙፍ መርከቦች በየዓመቱ ነዳጅ እንዲሁም ከአውሮፓ ወደ ኤዥያ ወደ አውሮፓ የሚተላለፉት በስዊዝ ካናል አድርገው ቀይ ባህርን አልፈው የሶማሊያን የባህር ጠረፍ የሚያዋስነውን የህንድ ውቅያኖስ ነክተው ነው። ታጣቂ ቡድኑም ሆነ ሌሎች የሶማሊያ ኃይሎች በሰላም አስከባሪው ኃይል አለመኖር ሰበብ እንደ አዲስ አበቡ ማለት በመርከቦቹ ላይ ዘረፋና ጥቃት ይበዛል ማለት ነው። እናም የተቀረው ዓለም ከስጋት የነጻ ሁኔታ ላይ እንደማይሆን ነው ሀተታው የሚያነሳው። ፕሬዚዳንት ትራምፕ አሁን በጀመሩት የቀደሙ ስምምነቶችና ወዳጅነቶችን የመሰረዝ ሂደት ከቀጠሉ የቀጠናው ሀገራት ያላቸው አማራጭ የአፍሪካ ህብረት በኃላፊነት የሚወስደው ሌላ የሰላም ማስከበር ንድፍ መጀመር አሊያም በራሳቸው ወጪ ሶማሊያ ጠንካራ የፌዴራል መንግስት እስኪኖራት መጠበቅ ነው። የተሻለው መፍትሄ ተደርጎ በተንታኙ የቀረበው የአፍሪካ ህብረት የሰላም ተልዕኮ ግልጽና ታማኒ በሆነ ጣልቃ ገብነት በሶማሊያ ከርሞ የሀገሪቱን ቁልፍ የመሰረተ ልማት ቦታዎች በመቆጣጠር ከወታደራዊ ጥበቃ ይልቅ ህብረተሰባዊ የደህንነት መረብ እንዲሻሻል በማድረግ አዲስ ህገ መንግስት እስከ ማርቀቅ የሚያደርስ ንግግር እንዲደረግ በማገዝ ምርጫ እንዲደረግ ብለውም ህጋዊ መንግስት ቦታውን እንዲይዝ በማድረግ ሶማሊያን ለሶማሌዎች መተው አለበት የሚል ነው። ዘ ኢኮኖሚስት ከሰሞኑ ባወጣው ዘገባ ጫትን በተመለከተ ከኢትዮጵያና ኬንያ ጋር አስታኮ አውጥቷል። አሁን ጫት የኢትዮጵያ ሁለተኛ የውጭ ምንዛሬ ምንጭ ሆኗል። ወትሮ ቡና ያበቅሉ የነበሩ የኢትዮጵያ አርሶ አደሮች አሁን መሬታቸውን ወደ ጫት እርሻ እየቀየሩ እንደሆነም ተዘግቧል። በኢትዮጵያ ውስጥ በጫት የተሸፈነው መሬት ስፋትም ትንሽ የሚባል አይደለም። ዘ ኢኮኖሚስት እንደሚለው ግማሽ ሚሊዮን ሄክታር የኢትዮጵያ መሬት የጫት ማሳ ሆኗል። የዛሬ 15 ዓመት ከነበረው ሽፋን ጋር ሲወዳደር 2.5 ጊዜ በእጥፍ ይበልጣል። የጫት ንግድ እድገት ከተጠቃሚው ብዛት መጨመር ጋር ተያይዟል። በተለያዩ ከተሞች የዩኒቨርሲቲ ላይብራሪዎች፣ ኪዮስኮች፣ የመንገድ ጥጎች ሳይቀር ጫት መቃም የተንሰራፋ የኢትዮጵያን የሕይወት ገጽታ ሆኗል። ፍጹም ዘአብ የተባሉ የአዲስ አበባ ውስጥ ነጋዴ ለዘ ኢኮኖሚስት ሲናገሩ ጉዳዩ ቀን ተቀን እየባሰበት ስለመሆኑ ገልጸዋል።
በኬንያ ያለውም ገጽታ ከሞላ ጎደል ተመሳሳይ ነው። በሶማሊያ ስደተኞች አማካኝነት ቤተኛ የሆነው ጫት ሜሩን በመሰሉ የኬንያ ግዛቶች በሰፋፊ እርሻዎች ላይ ይበቅላል። ኬንያ ወደ እንግሊዝ ጫት በየቀኑ ትልክ ነበር። አሁን ግን የእንግሊዝ መንግስት በጫት ላይ በጣለው እገዳ ሰበብ የጫት ላኪዎች ኢኮኖሚ እየተጎዳ እንደሆነ ነው የተጠቀሰው። ኢትዮጵያ ውስጥ ዋነኛው የጫት ንግድ የሀገር ውስጡን ሕዝብ መሰረት ያደረገ ነው። ስለሆነም የጫት ማህበራዊ ጫናና ወረርሽኝ መሳይ የመቃም ልማድ የመቀዛቀዝ ስሜት በቅርቡ የሚያሳይ አይመስልም። ኢትዮጵያውያን የዱባይ ማራቶን የወንዶችም የሴቶችም ባለድል ሆነዋል። በወንዶች እስከ 10ኛ ባለው ደረጃ አንድ ኬንያዊ ሯጭ ብቻ ጣልቃ አስገቡ እንጂ ሁሉንም ደረጃ ኢትዮጵያውያን ይዘዋል። ታምራት ቶላ፣ ሙሌ ዋሲሁን፣ ሲሳይ ለማ ተከታትለው ገብተዋል። በተመሳሳይ ሴቶች ከ1 እስከ 9ኛ ያለውን ቦታ ኢትዮጵያውያን ሴቶች አሁንም በመያዝ ድል አድርገዋል። ወርቅነሽ ደገፋ፣ ሹሬ ደምሴ፣ የብርጓል መለሰ ከ1 እስከ 3 ያለውን ቦታ በመያዝ ታሪክ ሰርተዋል። ቀነኒሳ በቀለ ውድድሩን በጉዳት ምክንያት ሳይጨርስ አቋርጠዋል። ውድ ተመልካቾች፣ አንድ እርማት አለን። በዚህ ውድድር ላይ ፈይሳ ሌሊሳ እንደሚሳተፍ ተናግረን ነበር። ሆኖም ፈይሳና ቀነኒሳ የሚፎካከሩበት ውድድር አሁን የተደረገው የዱባይ ማራቶን ሳይሆን በሚያዝያ ወር የሚካሄደው የለንደን ማራቶን እንደሆነ ለማሳወቅ እንወዳለን። ለተፈጠረው ስህተትም ይቅርታ እንጠይቃለን። በስተመጨረሻም አንድ ለመንገድ። ተወዳጁ ደራሲ አለማየሁ ገላጋይ ኩርቢት፣ ቅበላ፣ ኢህአዴግን ከሳለው፣ የብርሃን ፈለጎችና የሌሎች ተወዳጅ ስራዎች ባለቤት ነው። በዚህ ሰሞን ደግሞ አንድ አዲስ መጽሐፍ አውጥቷል። በፍቅር ስም የሚል እንድታነቡት ይሁን ተብላችኋል። አለማየሁ ከጸሐፊነቱ ጎን ለጎን ጥሩ ተሟጋችና ጉዳይ ተንታኝ ነው። ከአለማየሁ ጋር ተቀምጦ ማውራት ለደቂቃዎች በመሳጭ ትምህርት ውስጥ እንደመቆየት ነው። በአንድ ወቅት በኢቢኤስ ቴሌቪዥን በነበረን ቆይታ እሱን የማውራት እድል ገጥሞኝ ነበር። አንዲት ክፋይ ቆይታችንን ጋብዣችሁ እሰናበታችኋለሁ። ደህና ቆዩልኝ። ነገ እንገናኝ።
በሀገራችን ትልቁ የደራሲ ፈተና ምንድን ነው ብለህ ታስባለህ?
የደራሲ ፈተና እንደተለያየ ነው። አለቃ ተክለ ኢየሱስ ምን ይላሉ? ረሃብና እርዛት ነው የደራሲነት ብቻ ሳይሆን የጥበብ ጠር ናት ይላሉ። ረሃብና እርዛት ይሄ ሁልጊዜ የሚሰራ አይደለም። በመራብና በመታረዝ ውስጥ ሆኖ ሲሰሩ የነበሩ ሰዎችን እናውቃለን። እና ጃክ ለንደን ምናምን የሚባሉ ድህነት ውስጥ አንዳንዶቹ እንደውም ጋዜጣ እየለበሱ ሁሉ ብቅ ብለው ሰው የሚያናግሩ ነበሩ። ጋዜጣ ለብሰው በዛ ውስጥ ሆነም ልትሰራ ትችላለህ። እንደ ሰዎቹ ነው። እንደ ጸጋዬ ገብረ መድኅን አይነት ሰው ደግሞ ምንድነው የሚለው? ለደራሲ ጠሩ ከህዝቡ መነጠሉ ነው ይላል። እውነትም ደግሞ ጠሩ ሆኖ በሱ ህይወት ውስጥ አይተናል። እዚህ የኖረበት ዘመን በጣም effective ነበር። ወደ ውጭ ሲሄድ ቀጥ አለ። ሲጽፋቸው የነበሩትን ግጥሞች እዚህ ግቡ የሚባሉ ሳይሆኑ ቀሩ። ይሄ ደግሞ ዋናው ሁሌም ደራሲን የሚያጋጥም ነው ብለህ እንዳትደመድም አዳም ረታ ደግሞ አለ። እሱ ምንድነው የሚለው? አዳም ረታ እንዴ ተራራ እኮ የሚታይ ተራራው ላይ ቆመህ አይደለም፣ ራቅ ስትል ነው አይደል? ሀገርና ተራራ አንድ ናቸው። ራቅ ስትል ምናብህ ይሰላል። እያንዳንዱን ነገር በናፍቆት ትጎትተዋለህ። ቅድም ያልነው ምናብ እየዳበረ ይሄዳል። ከዛ በኋላ ስትጽፍ ነው እኮ ውጤት የሚያመጣው ብሎ ያስባል። ይህንን ደግሞ practical አሳይቶናል። ከወጣ በኋላ የሰራቸው ስራዎች effective ናቸው። እዚህም ሆኖ የሰራቸው ስራዎች effective ናቸው። ስለዚህ ደራሲን በአንድ ጊዜ label አድርገህ ዋናው ችግሩ ይሄ ነው አትልም። ከሀገር መውጣት ነው ብለህ አታስብም። አዳም ረታ ይመጣብሃል። በሀገር ውስጥ ደግሞ ቁጭ ብዬ ምናምን ምናምን ልትል ጸጋዬ ይመጣብሃል። በረሃብ በምናምን ውስጥም ሲጽፉ የነበሩ አሉ። በጥጋቡም ውስጥ የሚጽፉ አሉ። በዓሉ ግርማ ምንድን ነው የሚለው? ሆድ ሲሞላ ጭንቅላት ባዶ ይሆናል ይላል። ሆድ ሞልቶ አይጽፍም ማለት ነው አይደል? እንደማለት ነው። ሆድ መሙላትም ለደራሲ ረሃብ ብቻ ሳይሆን ሆድ መሙላትም ለደራሲ ምንድን ነው? ጸር ነው፣ ችግር ነው ማለት ነው። ግን ሁሌም አይደለም። እና አንድ ደራሲ የትኛው ችግር ያሰላኛል፣ የትኛው ጉዳይ ያሰላኛል፣ የትኛው ጉዳይ ያደለድመኛል ብሎ ማሰብ እና መለየት መቻል።